የትግራይ መከላከያ ኃይሎች በአራት ግንባሮች በተካሄደው ኃይለኛ ውጊያ በጥምር የጥፋት ኃይሎች ላይ ከባድ ኪሳራዎችን በማድረስ ወደ ትግራይ የመግባት ህልማቸውን መና እንዳስቀሯቸው ተገለጸ። የአብይ ወታደርና የአፋርና የኤርትራ ሰራዊቶች በአራት ግንባሮች ከባባድ ጥቃቶችን በመሰንዘር ድጋሜ ትግራይ ለመውረር ባካሄዱት ሙከራ የትግራይ መከላከያ ሰራዊት በወሰደው አጸፋዊ እርምጃ በርከት ያሉ የአብይ ወታደሮች መደምሰሳቸው ተገለጸ። ከባድ ሰብአዊና ቁሳዊ ኪሳራዎችን በመከናነቡም ሙከራዎቹ ሙሉ በሙሉ እንደመከነባቸው ጭምር ከአካባቢው የደረሰን መረጃ ያመላክታል። ከዚህ በተጨማሪ በአሁኑ ሰዓት በብዙ አካባቢዎች ላይ ከባድ ውጊያ እየተካሄደ መሆኑን የተገለጸ ሲሆን ሁሉም የጥፋት ኃይሎች ከትግራይ ሰራዊት እየደረሰባቸው ያለው ከባድ ኪሳራ ሙሉ ኃይላቸው እየተዳከመና ወደፊት የሚያስቀጥል ሞራልና ብቃት ማጣታቸው ከአካባቢው የተገኘው መረጃ ጨምሮ ያስረዳል። የትግራይ ሰራዊት የበላይነት ያረጋግጡበት እንደነበር ሲገለጽ በኤርትራና ትግራይ ድንበር አካባቢዎችም ሁኔታው ከነበረበት ተባብሶ እንደሚገኝ ተገለጸ። በአባላ አላማጣ ግንባሮች አሁንም ውጊያው እንደቀጠለ ሲሆን ይህ በእንዲህ እንዳለ በማይጸብሪ ግንባር ሲካሄድ የቆየው ከባድ ውጊያ አሁንም ተጠናክሮ እንደቀጠለ ምንጮች የገለጹ ሲሆን በዚህ ግንባር እየታየ ያለው የብልጽግናና የአማራ ሰራዊቶች እልቂት እጅግ አሰቃቂ መሆኑን ምንጮች ጨምረው ገልጸዋል። ህዝብ እንደ ህዝብ እንጂ እንደ ጠላት ማየት እንደማይገባም የትግራይ Central Command ቃል አቀባይ ታጋይ ጌታቸው ረዳ ገለጸም። ታጋይ ጌታቸው ረዳ በፌስቡክ ገጻቸው ባስተላለፉት መልእክት በመላው የዓለም ክፍል አዲስ ዓመትና የገና በዓል እየተከበረ እንደሚገኝ፣ የተባበሩት መንግስታት ሳይቀር የአዲስ ዓመት እረፍት ላይ እንደሚገኝ በመግለጽ በትግራይና በአማራ ክልል ግን በሚሊዮኖች የሚቆጠሩ ህጻናት ሰው ሰራሽ በሆነው ረሃብ እየተሰቃዩ እንዳለና ይህ ጉዳይ የተባበሩት መንግስታት ልዩ ትኩረት እንዲሰጣቸው አሳስበዋል። በተለይም በትግራይ ላይ የገና በዓል ተረስቷል የሚል መልእክት ያስተላለፈ ሲሆን በዚህም ጉዳይ በተለያዩ ማህበራዊ ሚዲያዎች ሰዎች አስተያየታቸውን እየገለጹ ይገኛሉ። ይህን ነቀፌታ ለመታዘብ እንደቻልነው ታጋይ ጌታቸው ረዳም ትግራይ ላይ እየተደረገ ያለው ሰብአዊ አለመረጋጋት አማራ ክልል ጭምር ተመሳሳይ ችግር ላይ እንዳለ መግለጹ ነው። በተለይ ደግሞ ትግራይ ላይ የባሰ ችግር እንዳለና ከአማራ ጋር በመመሳሰሉ በዚህ ጉዳይ በደሉን ማቅለል ነው የሚል ታጋይ ጌታቸው ረዳ አስተያየቱን አስቀምጠዋል። ይህ ተከትሎም የትግራይ Central Command ቃል አቀባይ ታጋይ ጌታቸው ረዳም ይህን ነቀፌታ አስመልክቶ በሰጡት አዲስ መረጃም አንድ ህዝብን እንደ ህዝብ እንጂ ጠላት ነው ማለት ትክክል እንዳልሆነ በመገንዘብ ህዝብ እንደ ህዝብ እንጂ እንደ ጠላት የሚወስድ ፖለቲካ ሆነም ማህበረሰብ የለንም ሲል ታጋይ ጌታቸው ረዳ ገልጸዋል። ይህ ችግር ስርዓቱ ላይ እንጂ ህዝቡ ላይ እንዳልሆነም አስረድተዋል። በመቀጠል በግሌ የፈለገውን ህዝብ እንደ ጠላት ወስጄ አላውቅም፣ ልወስድም አልችልም ብለዋል። ሁሉም ታጋዮች በተለይ ደግሞ በወሎና ሰሜን ሸዋ አካባቢዎች የነበሩ ቁስለኞቹ ቢጠየቁም ይህን ሀቅ ነው ሊነግሯችሁ የሚችሉት። ህዝብ እንደ ህዝብ እንጂ እንደ ጠላት መፍረድ እንደ ተጋሩ አይመጥነንም ሲል ታጋይ ጌታቸው ረዳ መልእክቱን አስተላልፏል። የኦሮሞ ነጻነት ሰራዊት ወታደራዊ ኮማንድ መግለጫ አወጣም። የኦሮሞ ነጻነት ሰራዊት የበላይ ኮማንድ በአብይ አህመድ የሚመራው መንግስት በአሸባሪነትና ሐሰተኛ መረጃ በማሰራጨት መፈረጁን መግለጫ አውጥተዋል። የኦሮሞ ነጻነት ጦር የትግራይ ሰራዊት የቦታ ማሻሻያ ማድረጉን ተከትለው መንግስት በአንድ በኩል በኦሮሞ ነጻነት ሰራዊት የተያዙ ቦታዎችን በመንግስት ኃይሎች ነጻ እያወጣ ነው በማለትና በሌላ በኩል ብሔራዊ ሰላማዊ ውይይት መድረክ እያዘጋጀ ነው በማለት መቆየቱን አንስተዋል። የኦሮሞ ነጻነት ጦር የተቆጣጠራቸው ስፍራዎችን ለማስለቀቅ የተሰማራው ልዩ ፖሊስና የአካባቢ ሚሊሻ ረግፈዋል ያለው ኮማንዶም ሰራዊቱ ተጨማሪ ቦታና መሳሪያ ማግኘቱም አስታውቀዋል። በብልጽግና ፓርቲ የሚመራው የኢትዮጵያ መንግስት ሽንፈቱን ለመሸፈን በኦሮሞ ላይ የበቀልና የሽብር ተግባር አጠናክሮ ቀጥሏል ያለ ሲሆን የወሎ ጭፍጨፋ፣ በከራዩና አባገዳዎች ላይ የተፈጸመው ጅምላ ግድያ እንዲሁም በቀድሞ የክልሉ ፕሬዝዳንት ቤተሰቦች ላይ የተፈጸመውን ግድያ ለምሳሌ ጠቅሰዋል። መንግስት ራሱ የፈጸማቸውን ጥፋት በሰራዊታችን ላይ ለማላከክ አሁንም ሌት ተቀን እየጣረ ነው ያለው መግለጫው፣ መንግስት የራሱን ታጣቂዎች ጭንቅላታቸው ላይ ዊግ በማሰር ከኦነግ የተሰናበቱ ግለሰቦችን ብሔራዊ ውይይት ተሳታፊ አድርጎ በማቅረብ የዓለም አቀፉን ማህበረሰብ እያሳሳተ ነው ያለው መግለጫው፣ ዘላቂ ሰላም በሽብርና በሐሰተኛ መረጃ አይመጣም ብለዋል። የኦሮሞ ነጻነት ሰራዊት ወታደራዊ ኮማንድ መግለጫው የአብይ አህመድ መንግስት በአሁኑ ጊዜ አዳዲስ ስልቶች እየተከተለ ነው ያለ ሲሆን፣ ስልቶችም አንደኛ የአብይ ወታደሮች artificial ጸጉር ዊግ በማሰር የኦነግ አባላት ለማስመሰልና ኦነግን ከኦሮሞ ህዝብ ጋር ለማቃረን ከፍተኛ የሆነ ግፍ እየፈጸመ የኦሮሞ ነጻነት ሰራዊት እንደፈጸመ ማስመሰል ሲሆን፣ ሁለተኛ የተባበሩትን የኦነግና የኦነግ የቀድሞ አባላትን በመገናኛ ብዙሃን ፊት በማቅረብ ሀገራዊ ውይይቱ ላይ እነሱን በማቅረብ የተወሰነ እምነት ለመስጠት መሞከር ሲሆን፣ ሶስተኛ አገዛዙን ከራሱ ጋር የሚነጋገርበት ብሔራዊ ውይይቱን ራሱ በመጠቀም ዓለም አቀፉን ማህበረሰብ በማታለል የሁሉም ኢትዮጵያዊ ባለድርሻ አካላት በሂደት ውስጥ እያሳተፈ ነው በማለት ለህዝብ ማደናገር ተያይዞታል ብለዋል። በመሆኑም የአብይ አህመድ አገዛዝ በመላው ኦሮሚያ የሚገኙ ሰላማዊ ዜጎችን እየገደለ መሆኑን የኦሮሞ ነጻነት ሰራዊት ለማሳሰብ ይወዳል ሲል መግለጫው አክለዋል። የኢትዮጵያ ኤምፓየር መንግስት ምኒልክን ያማከለም የአንድ አህዳዊ የፖለቲካ ስርዓት አራማጆች ስብስብ በፓርላማው አቅራቢነት በሚቋቋሙ ገለልተኛ ኮሚሽን አማካኝነት እርስ በርስ የሚነጋገሩበት ብሔራዊ ውይይት መዘጋጀቱም አድካሚ ነው ሲል ትላንት ባወጣው መግለጫው አስረድተዋል። የኢትዮጵያ መንግስት ሙሉ ሀብቱ ወደ ትግራይ ጦርነት በማፍሰሱም የበጀት እጥረት እንዳጋጠመው ታወቀም። ገንዘብ ሚኒስትሩ እንዳሳወቀው ከሆነም በትግራይ በተካሄደው ጦርነት ምክንያት ተጨማሪ ወጪ በማስፈለጉም ለሚኒስትሮች ምክር ቤት የ122 ቢሊዮን ብር ተጨማሪ በጀት ጥያቄ አቅርቧል። ሚኒስትሩ እንዳሳወቀው በተከሰተው ጦርነት ምክንያት ተጨማሪ ገንዘብ በማስፈለጉና መንግስት በሚሰበስበው ገቢ ያለውን የክፍያ ጥያቄ መመለስ አዳጋች መሆኑም እንዲሁም ያለውን ተጨማሪ ወጪ በበጀት ሽግሽግ መሸፈን ባለመቻሉም ተጨማሪ በጀት ማዘጋጀት አስፈልጓል ሲል ሐቁን ተናግሯል። ይህ ተጨማሪ በጀት ለአገር ደህንነት ማስጠበቂያ፣ ለሰብአዊ እርዳታና ለጦርነትና ግጭቶች ጉዳት ለደረሰባቸው ወገኖች ማቋቋሚያ እንዲሁም ለሌሎች አስፈላጊ የመንግስት ስራዎችን ማስፈጸሚያነት የሚውል መሆኑን የገንዘብ ሚኒስትሩ አመልክተዋል። በትግራይ የታወጀው ጦርነት ከአንድ ዓመት በላይ የሆነው ሲሆን ወደ አማራና አፋር ክልሎች በመስፋፋት ከፍተኛ ውድመትን ሲያስከትል መንግስት ከፍተኛ ወጪ በማስወጣት በአገሪቱ ምጣኔ ሀብት ላይ ከፍተኛ ጫና መፍጠሩን ይነገራል። ከጦርነት ጋር በተያያዘ ያጋጠመው ወጪውን ለመሸፈን ባለፈው ዓመትም 26.4 ቢሊዮን ብር ተጨማሪ በጀት መንግስት መጠየቁ ይታወሳል። የአብይ መንግስት ለከባባድ የጦር መሳሪያ ግዥና ለኤርትራ ሰራዊት ክፍያ በቢሊዮኖች የሚገመት ወጪ ማውጣቱን የሚታወቅ ነው። አሁንም ይህ የብር እጥረት በአገሪቱ ተጋርጦ ያለም ከኢራንና ከሌሎች ሀገራት በብድር ሳይቀር ከፍተኛ ወጪ እያወጣ ይገኛል። በዚህ ዓመት በገንዘብ ሚኒስቴር ተዘጋጅቶ የቀረበው ተጨማሪ በጀት ጥያቄ ካለፈው ዓመት ጋር ሲነጻጸር ከ4 እጥፍ በላይ ጨምሮ 122 ቢሊዮን ብር ደርሰዋል። ይህ ተጨማሪ በጀት ጥያቄው በሚኒስትሮች ምክር ቤት ታይቶ ለሕዝብ ተወካዮች ምክር ቤት የሚቀርብ ሲሆን ተቀባይነት ካገኘ በቀጥታ ስራ ላይ እንደሚውል ገንዘብ ሚኒስትሩ አሳውቀዋል። ባለፈው ዓመት ኢትዮጵያ ለ2014 ዓመተ ምህረት ከፍተኛ ዓመታዊ በጀትን ማጽደቅዋ ይታወሳል። ይህ ሁሉ የጸደቀው ሀገራዊ በጀት በአመዛኙ ለጦር መሳሪያ ግዥና ትግራይ ገብቶ ተጋሩን እየረሸንና የትግራይ ሀብት እየዘረፈና እያወደመ ላለው ለኢሳያስ ጦር ክፍያ መዋሉ ዓለም አቀፍ ተቋማት ጭምር ማጋለጣቸው ይታወሳል። የኢትዮጵያ መንግስት ድጋሚ እንዳይመረጡ ዘመቻ የከፈቱባቸው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከፍተኛ ማዕረግ እንደተሰጣቸው ተገለጸም። የኖቲንግሃም ዩኒቨርሲቲ ለዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የክብር ፕሮፌሰርነት ማዕረግን ሰጥተዋል። የ50 ዓመት ክብረ በዓሉ ባከበረበት ጊዜ በዚህ ወቅት ለዶክተር ቴድሮስ አድሃኖም የፕሮፌሰርነት ማዕረግ መስጠቱን እንደኮራም ገልጸዋል። ዶክተር ቴድሮስ በ2000 እንደ ፈረንጆቹ አቆጣጠር የዶክትሬት ምሩቅ መሆናቸውን ያስታወቀው ተቋሙ በ2019ም የክብር ዲግሪያቸው አግኝተዋል። በተለይም ዓለማችን ባጋጠማት የኮቪድ-19 19 ወረርሽኝ ከፍተኛ ትግል በማድረግ ብቃታቸውን ያስመሰከሩ የዩኒቨርሲቲው አባል መሆናቸውን መስክረዋል። በርከት ያሉ ምሁራንና የዓለም ማህበረሰብ ሕይወትን በመታደግ ረገድ ከፍተኛ ገድል የፈጸሙ መሆናቸውን ሽልማቱ ይገባቸዋል ሲል ዩኒቨርሲቲው ገልጸዋል። ዶክተር ቴድሮስ በበኩላቸው ዩኒቨርሲቲው ላደረገላቸው የክብር ሽልማት በማመስገን ለቀጣይ ከፍተኛ ስራ ለመስራት አጋዥ ነው ብለዋል። እንግዲህ ክቡራን አድማጮች፣ ለዛሬ የነበሩን አበይት መረጃዎች እነዚህ ይመስሉ ነበር። በሌሎች በአዳዲስ መረጃዎች እስክንገናኝ እስከዛው እኔንም እናንተን በያለንበት ቸር ያቆየን።